ሄሉ ያለቀሰችበት ምክንያት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ። እኔ የምለው ትናንትና ሄሉ ስታለቅስ ነበረ። በጣም አምርራ ስታለቅስ ነበረ፣ ተሰደብኩኝ ብላ ማለት ነው። እና የማርክ ደጋፊዎች አንቺ ነሽ ጥለሹ የሄድሽው፣ በአንቺ ምክንያት ነው፣ አንቺ ነሽ የከዳሽው ምናምን ነገር እያላችሁ ብለው ሰደቡኝ ብላ ነው። ውሸት ነው እኮ፣ ማንንም እኮ አልሰደባት፣ ማስመሳይ ማለት ነው። ማንም አልሰደባት። Follow subscribe ለመልቀም ነው። መጀመሪያ ላይ በየትኛውም ቻናል እንደማትመጣ፣ ዩቱብ እንደማትፈልግ ነበረ ስታወራ የነበረ ማለት ነው። አጭቤ የሆነች ልጅ አሁን ደግሞ በእንባ እየታጠበች ሽንኩርት ተቀብታም ይሆን ምን እንደተቀባች ራሱ አላውቅም። መታ እህት ስለሌለኝ፣ የሚናገርልኝ ሰው ስለሌለ፣ ውይ ታይ እንጂ እውነትሽን ነው እንዴ? ሲቀጥል የእናንተ ፍቅር መጀመሪያ እውነት ትክክለኛ ፍቅር ነበረ ወይ ነው? ምንድን ነው ሰውን የምታስተኙ እናንተ ማለት ነው? ምነው ሰው ያነቃ መሰላችሁ? ይሄን ያክል እንደው ተመልካች ጀዝባ አደረጋችሁት እንዴ? የእናንተ ፍቅር እኮ የውሸት ፍቅር እኮ ነው የነበረ። አንቺ እኮ የራስሽ የሆነ እኮ ህይወት አለሽ፣ ፍቅረኛ አለሽ እኮ። ማርክ እኮ ፍቅረኛሽ አይደለም። ለዩቱብ ነው የተዋወቃችሁ። በቃ ያጣመራችሁ ደግሞ ተመልካች ነው ያጣመራችሁ እናንተ፣ አንቺና ማርክ ማለት ነው። ግን እዚህ እየመጣሽ አትነፋረቂ እንዴ? ዩቱብ አልከፍትም አላልሽም ነበር? ወደ ዩቱብ አልመጣም አላልሽም ነበር? በየትኛውም ዩቱብ አትመጣም፣ ዩቱቤን አልፈልግም፣ ለምን ተከፈተልኝ ዘራፍ ስትያን ነበር እንዴ? ታዲያ ዛሬ ዩቱብ ቻናል ከፍተሽ ልታለቅሽ ምን አስመጣሽ? ለምን መጣሽ? ለምን ታለቅሻለሽ? ታዲያ ደግሞ ማንንም ገብቶ የሰደበሽ የለም። በራስሽ ጊዜ ተፈላስፈሽ ነው የምትናገሪው። ማንም አልሰደበሽም፣ ውሸታም ማለት ነው። ለምን ትዋሻለሽ? ማን ነው መቶ የሚሰድብሽ? የአብርሃም ደጋፊዎች ናቸው የሚሰድቡሽ? የአንቺ ደጋፊዎች ናቸው? የማርክ ደጋፊ ማን ነው መቶ አንቺን የሚሰድብሽ ማለት ነው? ሲቀጥል ደግሞ መጀመሪያ ስልክሽን ስለምን ሰጠሽ? ምክንያቱም የምትሰሪ የነበረን ነገር ውሸት እስከሆነ ድረስ ስልክሽን መስጠት አልነበረብሽም፣ መጠንቀቅ ነበረብሽ። ስለዚህ ማንንም ደውሎ የሰደበሽ የለም፣ ምንም ያለሽ ሰው የለም። ፍቅራችሁ ደግሞ የውሸት ነበር፣ የውሸት ነበር። አንቺ ከፈለግሽ እኔ ፍቅረኛሽ ባለፈው አውጥቼዋለሁ፣ አሁንም ደግሞ አወጣዋለሁኝ። ምናልባት ወይ እሱ ክዶሽ ከሆነ አልቅሽ እንጂ ከማርክ ጋር እንደዚህ ነበረን፣ እሱ እንደዚህ ነው፣ የሚናገርልኝ የለም፣ እህት ስለሌለኝ ውይ እንደዛ ብለሽ ደግሞ የመዳን ቅመሞችን አንጀት ልትበይ ነው እንዴ? አርፈሽ ተቀመጪ ማለት ነው። ገብቶሻል። በነገራችን ላይ ያው አንዳንድ ጅሎች ያው ማለቃቀስ ማሽቃበጥ ትወዳላችሁ እንደዚህ አይነት ነገር ማለት ነው። እና ይግባችሁ። እኔ በትክክል ስለማውቅ ነው። ሁለታቸው ፍቅረኛሞች አልነበሩም፣ አልነበሩም። ውሸት ነው፣ ውሸት ነው። እሷን ከራሷ ፍቅረኛ ጋር ነበረ ካሜራ ጀርባ ፈታ ዘና ምትል የነበረው፣ ገባችሁ አይደለም? እና ከማርክ ጋር ምንም የሚያገናኛቸው ነገር አልነበረም። ውሸት ነው። ድራማ ነበር እየተሰራ የነበር። በቃ ድራማው ሲያልቅ ተለያዩ። ይሄ ነው። ግን መታ የምታለቅሰው ነገር ምንድን ነው? ምንድን ነው? ምንድን ነው እንደዚህ መታ ብትነፋረቀው እንዴ? አልከፍትም ደግሞ የውሸታ ውሸት ማለት ነው። ዩቱብ አልከፍትም ያለች ሴት እኮ ናት። ዩቱብ አልፈልግም፣ በየትኛውም የዩቱብ ቻናል ልትመጣ አትችልም። በማናችንም ዩቱብ አትመጣም። ዩቱብ ደግሞ አትፈልግም። በቃ እሷ ትምህርቷ ልትማር ነው፣ እንዲህ ልትል ነው። እጭ ወደዛ ሂጂ ማለት ነው። አሁን ደግሞ እየመጣሽ ማልቀስ፣ እየመጣሽ ደግሞ የማይሆኑ ቃላቶች ነው ካፍሽ የሚወጣው ማለት ነው። ሂጂና ከካሜራ ጀርባ አልቅሽ ከፈለግሽ ማለት ነው። ከካሜራ ጀርባ አልቅሽ እና እኛ የሚመለከተን ነገር የለም እንዴ። እኛ ስንቱ ነው የሚያለቅስብን እየመጣ ማለት ነው። ስንቱ ነው የሚያታለን። እና አንቺን ደግሞ በአቅምሽ መተሽ አልቅሰሽ እኛ ልታታይ ነው እንዴ? ኧረ ወደዛ ሂጂልን። እኛ እኮ አሁን እኮ አናይሽም ያንቺ ማለት ነው፣ አንሰማሽም። ምክንያቱም መጀመሪያ ውሸት ስለነበረ በቃ እኛም ደግሞ ወደ ራሳችን ተመልሰናል ማለት ነው። Okay፣ ተግባባን። ስለዚህ አታልቅሽ። ያ ሰውዬ ከዶሽ ከሆነ እንግዲህ የሆነ ነገር በይ፣ ስለሱ አውሪ ማለት ነው። እንደ እውነታው ብታወሩ ምን ትሆናላችሁ? አሁን አንቺ እውነታው ብታወሪ ምን ችግር አለው? ያኔ ዳርዳር ከምትሄጂ ማለት ነው። ስለሌለኝ ነው ከምትይ በቃ እኔና እሱ የተገናኘ ነው እንደዚህ እንደዚህ ነበረ፣ እናንተ ናችሁ ተጣመሩ ያላችሁን፣ እናንተ ናችሁ እንዲህ ምን አለ እንደው ሀቅ ብትናገር፣ እውነቴን ነው የምላችሁ። እንደዚህ ነበረ እና አሁን ደግሞ ተለያየን በቃ ምናምን ነገር ብትሉ ምን አለ? እህት የለኝም አትበይ፣ እህት አለሽ፣ አለሽ፣ አለሽ። በደንብ እናውቃለን እኮ እኛ፣ ያው ሁሉንም ሚስጥር አውጥተን በሚዲያ ያው መዘርግፍ ስለማንፈልግ ነው እንጂ ወንድምም አለሽ፣ እህትም አለሽ፣ ገባሽ አይደል? እናትም አለሽ፣ አባትም አለሽ። ያው እኛ መናገር አንፈልግም። ያው እኔ ተናገሪ ካላችሁ እናገራለሁ፣ ከፈለጋችሁ ቤተሰቦቻችሁ አምጪ ካላችሁ አመጣለሁ። ግን እኔ አላመጣም፣ አልፈልግም፣ አልፈልግም። ስለዚህ አንዳንድ ጊዜ ራሳችሁን እዩ ማለት ነው። መታ ሽንኩርት ተቀብታ መታ ደግሞ ታለቅሳለች እንደ አደባባይ ላይ።
ምን ነው ማልቀስ ፋሽን አደረጋችሁት? እዛ ማልቀስ ፋሽን አደረጋችሁት። በጣም ፋሽን ያደረጋችሁት እንዴ! ይሄ ደም የመጣም ያለቅሳል፣ ይሄ ደም የመጣ ያለቅሳል። ሰላማት። ስለዚህ ሁሉም ነገር ውሸት ነው። አሁንም ደግሜ ደጋግሜ እነግራችኋለሁ ማለት ነው። ገባችሁ አይደለ? ስለዚህ ከፈለጋችሁ እኔ ፍቅረኛዋን አወራዋለሁ ማለት ነው። ማርካ አይደለም፣ ማርካ ሌላ አለ፣ ሌላ አለ። እንዴ ከካሜራ ጀርባ እኮ ከማርካ ቪዲዮ ስትሰራ ማለት ነው። ከካሜራ ጀርባ እኮ ከራሷ ፍቅረኛ እኮ ተገናኝታ እኮ ሻይ ቡና ስትል የነበረ ሴት እኮ ናት ካፌ ላይ ማለት ነው። ዛሬ መታ ከእሱ ጋር ስለተለያየ እንዲህ ብላችሁ ሰደባችሁ፣ እንዲህ ያላችሁ። በቃ መጀመሪያም እናንተ የተገናኛችሁት ለብር ነበረ፣ ድራማ ነበረ፣ ሰራችሁ፣ አበቃ። በሰላም ስትለያዩ ደግሞ በሰላም ነው። አይተን የለም እንደ ቪዲዮ ስትለያዩ እኮ በሰላም ነው የተለያያችሁት፣ ተነጋግራችሁ ምናምን ነገር ነው። ያንን ያየ ሰው ደግሞ መጥቶ አንቺን በውስጥ አይሰድብሽም፣ በጭራሽ አይሰድብሽም። ማንንም የመዳ ቅመም ይህን ያክል ስራ ፈትናት እንዴ መታ አንቺን ቁጥርሽን አፈላልጋ መታ የምትሰድብሽ? ማንም ይሰድብሽ የለም። ስለዚህ እየመጣሽ አትቀባጥሪ ማለት ነው። በቃ ዩቱብሽን ከፍተሻል፣ ስሪበት፣ ስራ ሌላ ነገር ስሪበት። በቃ ከሱ ጋር ወጥቻለሁ ብለሻል አይደለ? ስለ ራስሽ ህይወት አምጪ። አዲሱ ፍቅረኛሽ፣ ያ የድሮ ፍቅረኛሽ አምጪና ከሱ ጋር ስሪ ቪዲዮሽን ከፈለግሽ። እዚህ እየመጣሽ ደግሞ እንትን አትበይብን እንዴ ተው እንጂ አበዛችሁት። እውነት በዛ በዛ እና አታስመሲ። ገብቶሻል። እየበላ ነው በነገራችን ላይ እንብላ። እውነት ነው። በጣም አናዶኝ ስለሆነ እኮ ነው። ትናንትና ቪዲዮዋን አይቼ ቪዲዮ ሰራለሁ ብዬ በሷ ማለት ነው የሆነ በቃ አልመቻለኝ እና አሁን እስኪ ለምን ቪዲዮ አልሰራም ብዬ በቃ በጣም ስለገረመኝ እኮ እህቶቹ፣ እውነቴን ነው የምላችሁ። እኔ የሪም ኮፊ ምን ትዋሻለች እንዴ ናት እንዴ ልትሉ ትችላላችሁ። እኔ ሀቅ ነው የማወራው። እውነቴን ነው የምላችሁ። እኔ ውሸት ምናምን ነገር አልወድም እና ማስመሰል ደግሞ አልወድም። ማስመሰል ስለማልወድ ደግሞ እናንተ ደግሞ ያው እኔ መስደብ ነው የምትወዱት ማለት ነው። መቼስ የሚያስመስል ሰው ነው እናንተ የምትፈልጉት፣ የሚዋሽ ሰው እናንተ የሚዋሻችሁ፣ እናንተን የሚያታልላችሁ፣ እናንተን ከዓላማ የሚያስወጣችሁ ሰው ነው የምትፈልጉት እንጂ እንደዚህ ሀቅ የሚነግራችሁ፣ እውነቱ ትክክለኛ ነገር የሚነግራችሁ ሰው እናንተ ብቻ ነው። ሁሉም ሰው ነው አይወድም፣ ሰው አይወድም። በተለይ ሀበሻ ሀበሻ ኧረ ብስሚላ ሀቅ ሰው እኮ አትወዱም። ትክክለኛ ሰው እኮ አትወዱም። ጥሩ ሰው እኮ አትወዱም። እኔ ጥሩ ነኝ እያልኩ እኮ አይደለም፣ አስለን ነው ትክክል የሚያወራ ሰው አትወዱም እናንተ። የግድ ውሸት ነው በቃ መከተል የምትፈልጉ፣ ውሸት ነው መስማት የምትፈልጉት። ስለዚህ ተው። እቺ አሁን ዝም ብላ ነው መታ እምቡር የምትለው ማለት ነው። ያኔ በቃ ለምን ሰው ዝም ለምን አለኝ፣ መተው በውስጥ ለምን አላወሩኝም፣ ስለ እኔ ለምን አይወራም፣ ለምን ዝም እላለሁ፣ በምን ልስራ ቪዲዮ፣ ለምን subscribe እንዴት ላግኘን፣ ምን ልበል ብላ አስባበት ነው የመጣችው። ሽንኩርቷን ተቀብታ ማለት ነው። ማንም አልሰደባትም፣ እውነት ማንም አልሰደባትም። ምክንያቱም አብዝተዋለች። ስለዚህ ካላስተፋችን ማለት ነው። በቃ እሱም የራሱን ህይወት ይቀጥላል፣ አንቺም የራስሽን ህይወት አለሽ፣ ህይወትሽን ቀጥይ። ከአሁን በኋላ ማርክን አታንሹ ማለት ነው። ማርክን ታዩ፣ በቃ ለእኛ ታዩ ታዩ፣ ማርክን ታይለን። ማርክ እኔ ቆንጆ፣ እሱ እኮ የዋህ እኮ ነው። እውነቴን ነው የምላችሁ። እሱና አብርሽ ማለት ነው የመጨረሻ የዋሆቹ ናቸው። እኔ በጣም ነው የምወዳቸው። ግን አንቺ የሆንሽ ሴንጤ ነገር ነሽ። እውነት ዝም በይ እና በጣም ስለታዘብኩሽ ነው። እሺ እና በቃ ወጣሽ፣ በራስሽ ፍቃድ ነው የወጣሽው። ምንም ሊያደርግሽ ምን ያደርግሽ ማርካውን እንዴ? በቃ ትቶሻል አይደለም? በቃ ተሰናብታችኋል ሁለታችሁ። ማሰላማ ማሰላማ ተባብላችኋል። ይሄ ለማሰላማ።